በዚሁ ወደ ስፖርታዊ መረጃዎች እናልፋለን። መረጃዎቹን ሊያደርሰን ግርማ ሞገስ እዚህ ስቱዲዮ ተገኝተዋል። ግርማ፣ የአየር ሰዓቱን ላንተ እለቃለሁ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። ከሐምሌ 19 እስከ ነሐሴ 5 በፈረንሳይ ፓሪስ ከተማ ሲከናወን በቆየው የኦሎምፒክ ውድድር ኢትዮጵያን የወከለው ልዑክ ዛሬ ማለዳ አዲስ አበባ ገብቷል። በአቀባበል ፕሮግራሙ የተገኙት የኢትዮጵያ ባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ አትሌቶች ሀገርን በዓለም መድረክ ለማስጠራት ላደረጉት ጥረት ምስጋና አቅርበዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ እንደ ሀገር የተመዘገበው ውጤት አመርቂ አለመሆኑን አምነዋል። ቴዎድሮስ ኃይለ ኢየሱስ ተጨማሪውን አዘጋጅቷል።
ከሐምሌ 19 እስከ ነሐሴ 5 በፈረንሳይ ፓሪስ ከተማ ሲከናወን በቆየው ኦሎምፒክ ኢትዮጵያ በውሃ ዋና፣ እርምጃና የሩጫ ውድድሮች ተሳትፋለች። በውድድሩም አራት ሜዳሊያዎችን በማግኘት ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ሆና አጠናቃለች። ዛሬ ማለዳም ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰው የኢትዮጵያ ልዑክም አቀባበል ተደርጎለታል። ቦታው በመገኘትም የኢትዮጵያ ባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካም፣ በሕዝብ ተወካዮች ምክር ቤት የጤናና ማህበራዊ ባህልና ስፖርት ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀሰሙ ማሞ፣ እንደዚሁም በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንዲሁም በባህልና ስፖርት ሚኒስቴር የየዘርፉ ዴኤታዎች ተገኝተው አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱም የባህልና ስፖርት ሚኒስትሯ ሸዊት ሻንካ የእንኳን ደህና መጣችሁ መልእክት አስተላልፈዋል።
ውድ አትሌቶቻችን፣ የኢትዮጵያ ሰንደቅ ዓላማ በዓለም አቀፍ አደባባይ ከፍ እንዲል ላደረጋችሁት ተጋድሎ፣ የሀገራችን ገጽታ ለመገንባት በዓለም አደባባይ በሰላማዊ ሜዳ ላደረጋችሁት ትግል እጅግ በጣም አድርገን እናመሰግናለን።
በውዝግብ በተሞላው የፓሪስ ቆይታ ኢትዮጵያ በተጠበቀው ልክ ውጤት አለማምጣቷም ብዙዎችን ያስከፋ ሆኖ አልፏል። የኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ እንደ ሀገር የተመዘገበው ውጤት አመርቂ አለመሆኑን አንስተው ኢትዮጵያ የአትሌቲክስ ብሔራዊ ቡድን አለመኖሯ ግን ስፖርቱ ላይ ትልቅ ፈተና እንደሆነም አንስተዋል።
ብሔራዊ ቡድን ከዶክተር ወልደ መስቀል ኮስትሬ በኋላ ተበትኗል። በቅርቡ አንድ ከ5-6 ዓመት በፊት ነው እንዲበተን የተደረገው። ከዚያ በኋላ ብሔራዊ ቡድን የለንም በኢትዮጵያ ውስጥ። አትሌቱ ወደ ፓሪስ ሲጓዝ የትኛው አትሌት እንደሚሰለፍ እንኳን አይታወቅም ነበር። የትኛው አሰልጣኝ እንደሆነ አያውቅም ነበር። አትሌቱ ነው የሚመርጠው አሰልጣኙ። ያ ሁሉ ፈተና ነበረ። እነኝህን ከባባድ ጉዳዮች አርሞ ወደፊት ህዝቡ በሚጠብቀው፣ መንግስት በሚጠብቀው ደረጃ ዝግጅት ማድረግ ያስፈልጋል ብዬ አስባለሁ።
በውድድሩ የተሳተፉ አትሌቶችም በፓሪስ የነበረው ቆይታም በታሰበው ልክ አለመሆኑን አንስተው ስለተደረገላቸው አቀባበል ምስጋና አቅርበዋል።
እሺ፣ በመጀመሪያ እንኳን አብሮ ደስ አለን። የኢትዮጵያን ሕዝብ በጣም አመሰግናለሁ። በጸሎት ሸኝቶን እንደዚሁ አቀባበል አድርጎን በደመቀ ሁኔታ አቀባበል ስላደረጋችሁልን እጅግ በጣም በጣም አመሰግናለሁኝ። እንደሚታወቀው በማራቶን ያው በፊት ከአበበ ቢቂላ ጀምሮ ኢትዮጵያ ነች የምትታወቀው የነበረው። ያው ከኛ ርቆ ነበረና ይሁን እንጂ በፓሪስ ኦሎምፒክ ላይ ወደ እኛ ሀገር በመመለሴ በጣም ደስ ብሎኛል። ከኔ ጋር የለፉት ሁሉም አሰልጣኞች፣ ቡድን መሪዎች፣ ባለቤቴም ቤተሰቤም እጅግ በጣም አመሰግናለሁኝ እላለሁ።
በጣም ደስ ብሎኛል። ያው በመጣው ውጤት ደስተኛ ነኝ። እግዚአብሔር ይመስገን። እግዚአብሔር የፈቀደውን ነገር ነው የሰጠኝ። በአቀባበልም በጣም ደስ ብሎኛል። ትልቅ ክብር፣ ትልቅ ሞራል ነው የተሰማን። እግዚአብሔር ያክብርልን። በጣም ነው የምንወዳችሁ። አመሰግናለሁ።
ፓሪስ የነበረው ቆይታ በጣም ማለት እንዳሰብነው አይደለም። ያው ተዘጋጅተን ነበር። ጥሩ ዝግጅት አድርገን ነበር የሄድነው። ያው እንዳሰብነው ሜዳሊያ አልመጣም። ግን ያው በአጠቃላይ አሪፍ ነበር ብዬ እገልጻለሁ።
እግዚአብሔር ይመስገን። እንኳን ደስ አላችሁ ለመላ ኢትዮጵያ። በነበረው ነገር ሁሉም ተደስተናል። በቀረው ላይ ደግሞ ኢትዮጵያ ሕዝብ ቅር እንዳለው እናውቃለን። ከዛ በመጣ ውጤት ተደስተናል።
ኢትዮጵያ ፓሪስ ላይ በተደረገው 33ኛው የኦሎምፒክ ጨዋታዎች በአንድ ወርቅና በ3 ብር ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ሆና አጠናቃለች።
ኢትዮጵያ በፓሪስ ኦሎምፒክ ያስመዘገበችው ውጤት ሀገሪቱ ያላትን አቅምና ውጤታማነቷን የሚመጥን ስላለመሆኑ አስተያየት ሰጪዎች ለአሚኮ ተናግረዋል። በውድድሩ በወንዶች ማራቶን ሲሳይ ለማ ከተጎዳ በኋላ እድሉን ለታምራት ቶላ መስጠቱ የስፖርት ቤተሰቦች እንዲያደንቁት ሆኗል። መልሰው ጥበቡ አስተያየት ሰጪዎችን አነጋግሯል።
He's the Olympic champion and he breaks the Olympic record as well.
ሁለት ነገሮች አሉ። በጣም መልካም ነገሮችም በጣም ደካማ ነገሮችም። መልካም ነገሮች ለምሳሌ walking እርምጃ ውድድር ታይቶ በማይታወቅ መንገድ መልካም ነገር አለው፣ መካድ ስለሌለበት ማለት ነው። ስድስተኛ ስለወጣ ማለት ነው። ስለዚህ ይሄ መልካም መንገድ ነው። ሁለተኛ ደግሞ ትልቅ ነገር ያየሁበት ማራቶን ላይ ተጠባባቂ የነበረው ልጅ አንደኛ ሲወጣ አንደኛ የነበረው ልጅ ለመሄድ ማለት ነው ከኔ አንተ ትሻላለህ በሚል ሲሳይ ለማ አሳልፎ ሰጥቶት እንደ ቡድን የእውነት ሀገራዊ ስሜት ተሰምቶት አንተ ትሻላለህ ከኔ በማለት ወርቅ እንዲያመጣ ትልቁን ሚና የተጫወተው ሲሳይ ነው። ለኔ ወርቁን ያገኘው ሲሳይ ነው።
መጀመሪያ መመስገን ያለባቸው ልጆች አሉ። በዛ አጣብቂኝ ውስጥ ምንም በኦሎምፒክ ኮሚቴውም በአሰልጣኞችም ገና መጀመሪያ በምርጫም በነበረው ውዝግብ ውስጥ ራሳቸውን አልፈው ለወርቅም ይሁን ለብር የገቡ ሜዳሊያ ማለት እንደነ ታምራት ቶላ፣ እንደነ ጽጌ፣ እንደነ ትዕግስት አይነቶች ማመስገን እፈልጋለሁ። ሲቀጥል የ3000 ምርጥ አቋም ላይ የነበረ ልጅ እሱም ልጅ መመስገን አለበት። እኔ ከኦሎምፒኩ ሰው መማር አለበት ብዬ ማስበውና እንደ እኔ እይታ አንደኛ ላመሰግነው የሚገባኝ ነገር ሲሳይ ነው።
ታምራት የግል ጥረቱ ቢሆንም ለታምራትና ለኢትዮጵያ ትልቁ ሚና የተጫወተው ሲሳይ ነው። መጠነኛ ህመም አሞት ራሱን recover አድርጎ መልሶ መግባት ሲችል ከኔ የተሻለ አቋም አለው፣ አገሬን ነገ ያስጠራታል፣ ለአገሬ ይቆማል፣ ለአገሬ ክብር ይሆናል ብሎ እሱ ቦታውን ለቆለት እንጂ ታምራትም በአትሌቲክስ ፌዴሬሽን ምርጫ አራተኛ ነው፣ reserve ነው። ስለዚህ ታምራት ቶላ ያን አያገኝም ነበር ማለት ነው። የሲሳይ ቀናይነት፣ የሲሳይ ሀገር ወዳድነት ነው ታምራት ይችን የወርቅ ሜዳሊያ ይዞ ለሀገሩ እንዲመጣ በተለይ እጅግ በጣም በምንታወቅበትና በጀመርንበት የማራቶን ዘርፍ መገኘቱ ደስ ቢለንም በአትሌቲክሱ ላይ ከፍተኛ ችግር አለ።
ምናልባት እንግዲህ እውቀት ያላቸው ሰዎች ወደፊት ቢመጡ፣ በቃ በእውቀት ቢመራ፣ ፌዴሬሽኑም ቢሆን ኦሎምፒኩ ኮሚቴውም አዲስ መዋቅር ኖሮ አትሌትን የሚያዳምጥ፣ ሩጫውን የሚሰማ፣ የህዝቡን ትርታ ሰምተው ምን ብናደርግ ለ2028 አሜሪካ ለሚካሄደው አሁን አንድ ወርቅ ብቻ ነው ያመጣ ነው፣ በድምሩ አራት ሜዳሊያ ነው። ይሄንን ሰርተው ለውጥ መደረግ አለበት ብዬ አስባለሁኝ።
ለተሳትፎ ከሆነ እኮ ሲጀመር ያ ሁሉ ብር ያ ሁሉ ልክ መሄድ የለበትም። ሶስት ሰው አራት ሰው መሄድ አለበት። ለተሳትፎ ከተባለ ትክክል ነው። የጉዳፍ ጸጋዬ ለተሳትፎ ነው የሚባለው ይመስላልም። የእሷ ለተሳትፎ ነው የሚመስለው። 1500ም 5000ም 10,000ም ዝም ብለህ ግብት ግብት ብለህ ሶስቱን field አንድ ሰው፣ አሁንም ሶስቱን field አንድ ሰው አድርገህ ሶስት ሰው ብትይዝ በቂ ነው። እኛ ተሳትፎ ሳይሆን የምንፈልገው ኦሎምፒክ ላይ በቃ ራስህን ባንዲራን ከፍ አድርገህ የምታለቅስበት ነው ሲል ነው። አይታችሁታል። ባህር ዳር ላይ እያንዳንዱ ቤት ላይ በቃ ለማየት ቁጭ ብድግ ነበር የማራቶኑ። ሌላውም እንደዛ ቢሆንልን የበለጠ ደስ ይለናል። ለተሳትፎ የሚለው ግን ቀርቶ እኛ የምንፈልገው ባንዲራችን ከፍ ብሎ እንዲውለበለብ ነው።
ተነካክቶ ተነካክቶ ግን የተብላላው ነገር በደንብ ሳይቦካ ከቀረ ግን አሁንም ዙረን ወደ ነበርንበት የዛሬ 4 ዓመት ስለምንመለስ ጥንቃቄ ይጠይቃል። እናንተ ሙያዊ ግዴታችሁን ተወጣችሁ። ክልላዊ ግምገማ ተደርጎ አገራዊ ደግሞ በጅምላ መደረግ አለበት። በቃ ያን መንግስት ሊያደርግልን ይገባል። ካለበለዚያ በተለያየ ሚዲያ እኛም እንጠይቃለን። መንግስት ሊያደርግልን ይገባል። በቃ መገምገም አለበት። እነማን ናቸው ተብሎ መገምገም አለባቸው። በሪፖርት ይዘጋጁ የሚል አስተያየት ነው የምሰጥ። አመሰግናለሁ።
ሶስት ችግሮችን እመለከታለሁ። በመጀመሪያ ከላይ ከ pillar ኡ ስትወስድ እንደ management ኡ የተረበሸ፣ ያልተረጋጋ፣ ያላስተዋለ፣ ሽኩቻ የበዛበት ስለነበረ በተጫዋቾች I mean በአትሌቶች ላይ ወይም በተሳታፊዎች ላይ የመንፈስ መረበሽ ወይም psychological impact እንደፈጠረ ይሰማኛል እንደ management so ይህ management ችግር አለ ብዬ አስባለሁ። በሁለተኛ ደረጃ ስታየው እንደ coaching staff እነኝን ተጫዋቾች I mean እነዚህን participant ኦችን ወይም አትሌቶችንን select በምናደርግበት ሰዓት criteria ችን ምንድን ነው የነበረው? አንድን ሯጭ ከአንድ ከሁለት ከሶስት game ላይ የምናሳትፋቸው ከሆነ የሚመጣውንን effect መቋቋም እንደማንችል እየታወቀ ከምን criteria ተነስቶ አንድ አትሌት ሶስቴ በአንድ ኦሎምፒክ ላይ ሊሳተፍ ቻለ? እውን እነሱን የሚተካ ሌላ አትሌት ታጦ ነው ወይ የሚለውንን ከግምት ውስጥ ማስገባት አለብን። በሶስተኛ ደረጃ እንደ አትሌት እንደ ሯጮች ስትመለከተው ደግሞ እንደ ግለሰብ tactical ችግር ተመልክቻለሁ።
Tola the champion. Ethiopia.
ለእግር ኳሱ ራስን መስጠትና በተጨማሪ ስራን በየጊዜው እያሻሻሉ መሄድ ለስኬት እንዳበቃው በውጭ ሀገር ሊጎች 15 ዓመታትን በፕሮፌሽናል ደረጃ የተጫወተው ፍቅሩ ተፈራ ተናግሯል። በተጫዋችነት ያገኘሁትን ስኬት በአሰልጣኝነቱ መድገም እፈልጋለሁ ያለው የቀድሞ ተጫዋች ያለኝን የውጭ ግንኙነት በመጠቀም ኢትዮጵያውያን የፕሮፌሽናል ተጫዋችነት የሙከራ እድል እንዲያገኙ እሰራለሁም ብሏል። ባዞ መኮንን ተጨማሪውን አዘጋጅቷል።
የቀድሞ ተጫዋች ፍቅሩ ተፈራ በሶስት አህጉራት አፍሪካ፣ አውሮፓና እስያ ከ15 ዓመታት በላይ በፕሮፌሽናል ደረጃ ተጫውቶ አሳልፏል። በሀገር ውስጥ ለአዳማና ቅዱስ ጊዮርጊስ የተጫወተው ፍቅሩ ተፈራ በተለይ በፈረሰኞቹ ቤት ሁለት የፕሪሚየር ሊግ ዋንጫዎችን አንስቷል። በ2008 ዓ.ም ቅዱስ ጊዮርጊስን በመልቀቅ የደቡብ አፍሪካውን ክለብ ኦርላንዶ ፓይሬትን የተቀላቀለው ግዙፍ አጥቂ በአጠቃላይ በፕሮፌሽናል ደረጃ ለ14 ክለቦች ተጫውቷል። በ2013 ዓ.ም እግር ኳስ መጫወትን ያቆመው ፍቅሩ ተፈራ ስኬታማ የተጫዋችነት ጊዜ እንደነበረውም ገልጿል።
ታሪክ ሰርቻለሁ። በ South Africa ላይ ሱፐር ስፖርት ሻምፒዮን ሆኖ የማያውቅበትን ነበረ። ያንን ደግሞ እኔ ከገባሁ በኋላ ሻምፒዮን ሆነን እኔ እዛ ላይም የኮከብ ተጫዋችነትን ሽልማትን አግኝቻለሁ። ያ ማለት ደግሞ ከሀገሬ ወጥቼ ያንን ማግኘት ማለት አንድ ህልሜን አሳክቻለሁ ማለት ነው። ያ ለወደፊት ለታዳጊዎችም የማሳይበት ነገር ነው። ምክንያቱም ከታዳጊዎች ጋር በምሰራበት ሰዓት የሌላን አገር ቪዲዮ አይደለም ማሳየው፣ የራሴን ቪዲዮ ማሳየት እችላለሁ። ምክንያቱም እንዴት እንደተነሳው፣ እንዴት እዚህ እንደደረስኩኝ ቀለል ያለ ነገር ለእነሱም ትምህርት የሚሆንበት ስለሆነ ያንን የማደርግበት ነው። እና በሄድኩባቸው ሀገራቶች ላይ ህንድ ላይም ጨምሮ ማለት ነው ሁሌም የኢትዮጵያ ባንዲራና የፍቅሩ ተፈራ ስም የሚውለበለብበት ስለሆነ ህልሜን በደንብ አሳክቻለሁ እላለሁ።
ለብዙ የሀገራችን ተጫዋቾች የማይቻለውን በመስበር ለ15 ዓመታት በፕሮፌሽናል ደረጃ እግር ኳስን የተጫወተው ፍቅሩ ተፈራ ለፕሮፌሽኑ መገዛትና በተጨማሪ ስራ ራስን በየጊዜው እያሻሻሉ መሄድ ለስኬት አብቅቶኛል ብሏል።
ብዙ challenge ኦች አሉ። ውጭ በምትወጣበት ሰዓት ያው እንኳን ውጭ ወጥተህ መጫወት አይደለም፣ ከአንዱ ክለብ ወደ አንዱ ክለብ እዚሁ ሀገር ላይ ስትዘዋወር ራሱ ትልቅ challenge ኦች አሉ እና ያንን ለማለፍ ደግሞ የራስህ mindset መኖር አለበት። ምክንያቱም ይህንን ሰርቼ ይህንን አድርጌ መለወጥ አለብኝ ትላለህ፣ ሀገሬን መጥቀም አለብኝ፣ ቤተሰቦቼንም እንደዚሁ እያልክ ታስባለህ ማለት ነው። ያንን ብቻ ሳይሆን በስራ ላይ ደግሞ ተጨማሪ ስራዎችን መስራት አለብህ። ስንጫወት ሁላችንም ሙሉ አይደለንም። በሚጎለኝ ነገር ላይ ደግሞ እየመጣው በጂሞችም አሰልጣኞች፣ ምክትል አሰልጣኞችም ያሰሩኝ ነበረ እና ራሴን ፍላጎቴ ነው፣ ይህንን ነገር ማድረግ እችላለሁ፣ ይህንን ነገር ደግሞ መስራት እችላለሁ የሚለውን ነገር ራሴን አሳምኜ እነዛን ሁሉ ያሉ የመጡብኝን challenge ኦች በጠቅላላ አልፌ ደግሞ ይህን ያህል ዓመት ልቆይ ችያለሁ ማለት ነው። ከአጓጉል ነገሮች መራቅ አለብህ። ምክንያቱም football 90 ደቂቃ ብቻ ሳይሆን career ነው። ያን career ን ደግሞ በደንብ ማክበር አለብህ እንጂ በአልባሌ ቦታዎች ላይ እየዋልክ እረፍት በሚገባ እረፍትን ሳታረፍ የምትመጣበት ስፖርት አይደለም።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረገው ፍቅሩ ተፈራ በውጭ ያለውን ሰፊ ግንኙነት በመጠቀም ኢትዮጵያውያን የፕሮፌሽናል ተጫዋችነት የሙከራ እድል እንዲያገኙ እየሰራ መሆኑንም ተናግሯል።
አቡበከርም የሄደበትን፣ እነ ጌታነህም የመጡበትን፣ እንደዚህ ከዚህ በፊት አብረውኝ ደግሞ national team ሲጫወት የነበሩትን ነጋቶችን እነሱንም ወጥተው የሚጫወቱበትን ነገር እየሞከርን ነበር። እነሱም opportunity ውን አግኝተው ነበረ። አሁንም ደግሞ እየሞከርኩ ያለሁበትም ነገር አለ። ምክንያቱም የሀገሬን ልጅ ወጥቶ እንዲጫወት እኔ የሰራሁትን ብቻ ሳይሆን ከኔ በላይ ሆኖ እንዲያገኝ የምረዳበትን ነገር እየሞከርኩ ነው ያለሁት። ያው ከእግዚአብሔር ጋር ደግሞ ወደፊት ብዙ ተጫዋቾች፣ ኢትዮጵያውያን ተጫዋቾች ባለን talent፣ ሁሌ talent አለን ብቻ ነው የሚባለው። ያንን ደግሞ ከ hard work ጋር አብረው አጣምረው ወደ ውጭ ወጥተው የሚጫወቱበትን ነገር ለመስራት እንግዲህ በዝግጅት ላይ ነን ማለት ነው።
ፍቅሩ ተፈራ በተጫዋችነት የነበረውን ስኬት በአሰልጣኝነቱ መድገምን ያልማል። ለዚህ ደግሞ የፊፋና የካፍ አሰልጣኝነት ትምህርቶችን በትጋት እየወሰደ ይገኛል።
ሁሌም እየተማርኩ ነው ያለሁት። ምክንያቱም ኳስ ተጫዋች አልፍ ያለው ብዬ አውቃለሁ ማለት አይደለም። ከተለያዩ አሰልጣኞች ጋር ሰርቻለሁ። አዎ። የተለያየ experience አለኝ። አዎ። አሁን ደግሞ በምመጣበት በ coursing ላይ ደግሞ በሚሰጡኝ instructor ኦች በሚሰጡኝ የተለየ ነው። በትምህርት ላይ ያለው ነገር ያንን ሁለቱን በማካሄድ ግን ጥሩ ነገር እንደምሰራ ተስፋ አደርጋለሁ ማለት ነው። የዩኤፋ C license አለኝ። አሁን ደግሞ የካፍ B license ን ወስጃለሁ። ለወደፊት ደግሞ የዩኤፋውንም የካፉንም አንድ ላይ እያካሄድኩኝ ለወደፊት ሀገራችን ላይ ደግሞ እንደዚሁ በሰራሁት በእግር ኳስ ተጫዋችነት ያሳለፍኩትን በአሰልጣኝነትም ደግሞ ከታዳጊዎች ጋር እየሰራሁ ወይም ክለቦችንም ጥሩ ደረጃ ላይ ለመድረስ ከእግዚአብሔር ጋር እየለፋሁ ነው ያለሁት።
በእግር ኳሱ ተጨባጭ ለውጥ ለማምጣት ታዳጊዎች ላይ መስራት፣ የመሰረተ ልማት ችግሮችን መቅረፍ፣ እግር ኳሱ የሚጠይቀውን ስብዕና መላበስና ዘመኑን በሚመጥን ስልጠና ራስን ማብቃት አስፈላጊ መሆኑንም ፍቅሩ ተፈራ ጠቁሟል።
የ2024 የእንግሊዝ ፕሪምየር ሊግ የዓመቱ ኮከብ ተጫዋች እጩዎች ይፋ ሲሆኑ ሻምፒዮኑ ማንቸስተር ሲቲ ሶስት እጩዎችን አስመርጧል። ትላንት ምርጥ ወጣት ተጫዋቾች በሚል እጩዎችን ይፋ ያደረገው የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ሲሆን ዛሬ ደግሞ የዓመቱን ምርጥ ተጫዋች እጩዎች ይፋ አድርጓል። ፊል ፎደን፣ ኤርሊንግ ሃላንድና ሮድሪ ከማንቸስተር ሲቲ ለኮከብነት በእጩነት ሲቀርቡ የአርሰናሉ ማርቲን ኦዴጋርድ፣ የአስቶን ቪላው ኦሊ ዋትኪንስና የቸልሲው ኮል ፓልመር እጩ ሆኗል። በሴቶቹ ደግሞ የቸልሲዎቹ ኒያም ቻርለስ፣ ኤሪን ኩትበርግና ላውረን ጀምስ እንዲሁም የማንቸስተር ሲቲዎቹ ዩ ሀሳጋዋ፣ ላውረን ሄምፕና ከድጃ ሾው እጩዎች ሆነዋል።